በተለይ በተለይ በድፍረት እለዋለሁ፣ ቅዱስ ጊዮርጊስ ክለብን ስመለከት በጣም በጣም ልብ ያዝናል፣ በጣም ያዝናል።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንዴት ናችሁ? ዕለተ ረቡዕ 7 ሰዓት ሆነ። ልዩ አዲስ ተጀመረ በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1። አሪፍ እንግዶችን አለማምጣት አልችልም እላለሁ። ብዙ ጊዜ በተለያየ ሚዲያ ውስጥ እንግዲህ ሰርተዋል ወይም ደግሞ ከሰሩት ውስጥ በኢትዮጵያ እግር ኳስ ውስጥ ደግሞ በጣም ብዙ ነገርን ካሳለፉት ውስጥ እንደውም በእንግድነት ለመጋበዝና ለማግኘት ትንሽ ያስቸግራሉ። ነገር ግን ዛሬ ተገኝተዋል። በተለያየ ሙያ መስክ ውስጥ አሁን ላይ ያሉም አሉ፣ በዚህ ሙያ ውስጥም ያሉ አሉ። እንግዶችን ይዤ ነው የመጣሁት። ካሳሁን ነኝ። የተከበራችሁ አድማጮቻችን ፕሮግራሙ ልዩ አዲስ ነው። እስከ 8 ሰዓት ቆይታ እናደርጋለን። እስከ 8 ሰዓት ቆይታን ስናደርግ ወደ ኋላ መለስ ብለን የኢትዮጵያ እግር ኳስን በተለይ ደግሞ ትልልቅ ቦታ መድረስ ስለነበረባቸው ስለሚቆጩን ተጫዋቾች እናነሳለን። እግር ኳስን ብዙዎች ይወዳሉ። እግር ኳስን ብዙዎች ስለሚወዱ ደግሞ ዛሬ ስለ እግር ኳስና ስለ ኢትዮጵያ ብዙ የተመለከቱ ተመልካቾችን ይዤ መጥቻለሁ። እዚህ ስቱዲዮ ውስጥ መላኩ ወልደሰንበት ይገኛል። የስፖርት ጋዜጠኛ ነው። አንጋፋ የስፖርት ጋዜጠኛ ነው። ካንቶና የሚል ቅጽል ስም አለው። ጋዜጣም ነበረው ካንቶና የሚል። ግሩም ቦጋለን ነው። ቀደም ሲል እንግዲህ በርካቶች በኢትዮጵያ እግር ኳስ ውስጥ ስላለው ሚና ብዙም አያውቁም። ነገር ግን እሱ በጥልቀት የኢትዮጵያን እግር ኳስ ያውቃል። ስለዚህ ትልልቅ ሰዎች እዚህ እንግዶች ሆነው ይመጣሉ። እንግዶች ሆነው የመጡት መላኩ ወልደሰንበትና ግሩም ቦጋለ ናቸው። ግሩም ቦጋለ የኢትዮጵያ የባንኮች ቡድን የቀድሞ ቡድን መሪ ነበር። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ውድድርና ስነ ስርዓት ኮሚቴ አመራርም ነበር። አሁን በግል ስራ ነው የሚገኘው። እዚህ ስቱዲዮ ስለመጣችሁ በጣም ነው አመሰግነው።
እኛም እንግዳ አድርገህ ስለጋበዝከን እጅግ አድርገን እናመሰግናለን።
አመሰግናለሁ ካሳሁን። እኔም እንግዳ አድርገህ ስለጋበዝከኝ ከልብ አመሰግናለሁ።
ስለማውቃችሁ እንዲሁም ደግሞ ዛሬ እንግዳ የሆናችሁ ስለመጣችሁ በጣም ነው ደስ የሚለኝ። መላኩ ወልደሰንበት ድምፅህን በደንብ ነው የማውቀውና ድምፅህን በጣም ያምራል። አሁን ሲያወራ ራሱ በብስራት ቴሌቪዥን ላይ ደግሞ አሁን የስፖርት ክፍል ኃላፊ ሆኖም እየሰራ ይገኛል። ስለዚህ የተለያዩ ሀሳቦችን እናነሳለን እስከ 8 ሰዓት። የዛሬ ሳምንት አላዛር አስግዶም እንግዳ የነበረ። እንግዲህ አላዛር አስግዶም new generation ማለት ይቻላል። አንድ ቀን ነው እዚህ ቤት ፋና ስራ ቅጥር ነው እና new generation ነኝ እያልኩ ነው። ቀደም ባሉት ጊዜያት ውስጥ ግን እግር ኳስን በጥልቀት የተመለከቱ ሁለት ሰዎች ናቸው እዚህ ስቱዲዮ ውስጥ ያሉት፣ መላኩ ወልደሰንበትና ግሩም ቦጋለ። አንድ ጥያቄ ላንሳ። እንግዲህ በጣም አጭር ሰዓት ስላለን ሰፋ ያለ ቆይታን ለማድረግ ስለማንችል እንዲህ ጥያቄ በጥያቄ እያነሳን ብንሄድ ደስ ይለኛል። የኢትዮጵያ እግር ኳስን መመልከት የጀመራችሁበትን ጊዜ በትንሹ አስታውሱኝና ወደ ጥያቄ እሄዳለሁ። መላኩ።
ሰባዎቹ አይቀልም እድሜ ልታወጣ
ከሰባዎቹ ጀምሮ
ስፖርት ጋር ብዙ ክርክር ጭቅጭቅ ስላለ አሁን እስክሪፕቶ ይዘው መደመር እንዳይገቡ፣ ስለዚህ ሰባዎቹ አጋማሽ ጀምሮ ያለውን እግር ኳስ በደንብ አውቃለሁ ብዬ አስባለሁ።
ግሩሜስ?
መላኩ እንግዲህ ያው ልምድ አለኝ እያለ ነው ያለው። እኔ ወደ ዩኒቨርሲቲ መግቢያ ሰዓት ነው የመጀመሪያ ኳስ የተመለከትኩት፣ አዲስ አበባ ስቴዲየም ነው። እሱም ጨዋታ አረሳውም። ኪራይ ቤት ከቅዱስ ጊዮርጊስ የማታ የ12 ሰዓት ጨዋታ ነው። አይኔ ላይ ይታየኛል። ካታንጋ ነው የገባሁት። በሰዓቱ የካታንጋ መግቢያ 5 ብር ነበረች የነበረውና የማታ ጨዋታ ካታንጋ ላይ በጣም ይመከራል። ተጫዋቾች የሚያወሩትን አንዳንዶች እንደውም ሲቀልዱ የተጫዋቹን ታፋው ላይ ያለውን ጠባሳ ሁሉ ታየዋለህ ይላል ከቅርበቱ የተነሳና usually በቤተሰብ ነው ስቴዲየም የምንገባው። እኔ ያደግኩበት የአያቴ ቤተሰብ የስፖርት ቤት ነው እና የምንገባው በተለምዶ ዳፍ ትራክ የምንለው ቦታ ነው። ካልተሳሳትኩ ቁጥሩ 3 ቁጥር በሚባለው። የማታ ጨዋታ ሲሆን ግን ካታንጋን እንመርጠው ነበር የነበረውና ያን ጨዋታ እስካሁን አልረሳውም። ነፍሱን ይማረውና ተስፋዬ እርጌቾ በልጅነቴ በኳስ በሬዲዮ የብሔራዊ ቡድን ሲጫወት ነበር ያኔ ምሰማውና በአይኔ ስመለከተው እጅግ በጣም ደስ ብሎኝ የነበረበት ሰዓት አልረሳውም። እሱ ነው። ስለዚህ በአጠቃላይ early of 1990ዎቹ መጀመሪያ አካባቢ ነው በደንብ የጀመርኩት።
የሚገርም ነው።
በጣም በትውልዶች እንግዲህ በተለያየ ሶስት ትውልዶች አካል ሆነን ነው የምናወራው ማለት ነው። በጣም ደስ ይላል። እኔ እንኳን እውነት ለማውራት ኳስ በመጫወት እንጂ በማየት ያን ያህልም አልነበርኩም። መላጣ ሜዳን ታውቁታላችሁ አይደል? ኮልፌ አካባቢ እዛ አካባቢ ስንጫወት ነው ያደግነው። የኔንም favorite ተጫዋች እያነሳው የእናንተንም ቆይታ እናደርጋለን። ስለዚህ ሰባዎቹ ከሆነ ደግሞ መላኩ ያየው፣ መላኩ በነገራችን ላይ በተለያየ መልኩ ከዚህ በፊት interview አድርገን ነበር። ስለ ኢትዮጵያ እግር ኳስ ያለን ግንዛቤ ማድነቅ እፈልጋለሁ፣ እውነት ለማውራት ማለት ነው። እስቲ መለስ በሉና ኢትዮጵያ ውስጥ ትልቅ ቦታ መድረስ ስለነበረባቸው፣ እንደው ስለሚቆጯችሁ፣ ከኢትዮጵያ ውጭ ወጥተው መጫወት ያልቻሉ፣ እንደው በጊዜ የተቀጩ፣ አሁን ችሎታው አላቸው አይደል የኢትዮጵያ እግር ኳስ ተጫዋቾች ይባላል። እሷንም በኋላ ላይ ያነሳሉ። ችሎታም skill ም የላቸውም የሚሉ ስላሉ ማለት ነገር ግን ከኢትዮጵያ ወጥተው ራሳቸውን ማሳየት ያልቻሉ የሚቆጯችሁ ተጫዋቾችን እናንሳ። ከመላኩ ጀምራለሁ።
እኔ እንግዲህ ሁለት ሶስት ትውልድ አይቻለሁ፣ በእድሜ ብዙ ተጫዋቾችን ተመልክቻለሁ። ነገር ግን አሁን ያሉትን ደግሞ በስራም በምንም አጋጣሚ ስለማቅ ብዙ ነገራቸውን እረዳለሁ፣ አውቃለሁ ብዬ አስባለሁ። ነገር ግን ለእኔ ግን ዛሬም ቢሆን ምርጥ ተጫዋቾች የምላቸው ከ1990ዎቹ በፊት የነበሩትን ተጫዋቾች ነው። በነዛ ዘመናት እንግዲህ በዘመን ቅብብሎች አንዱ የቱን ጠርተህ የቱን ልታስቀር እንደምትችል አላውቅም። ነገር ግን እንደው ዝም ብዬ ግን አፌ ላይ የሚመጡልኝን ልጆች ብጠራልህ እንኳ የመጀመሪያው ማቲያስ ሀብተማርያም ነው። ለኢትዮጵያ ብሔራዊ ቡድን በተደጋጋሚ ጊዜ ተጫውቷል። ለምድር ጦር፣ ለህንፃ ኮንስትራክሽን፣ ለቅዱስ ጊዮርጊስ በመጫወት አሳልፏል። መጨረሻ ላይ ኳስ አይተን ሳንጠግበው እንግዲህ ከሀገር ወጥቶ ከእግር ኳስ ዓለም ተሰናብቷል። ከዚህ ውጭ እንግዲህ እነ ጠንክር አስናቀ 1980ዎቹ አጋማሽ ላይ መጥተዋል። በ physically ም በችሎታም በምንም ከሀገር ወጥቶ ሊጫወት ይችላል፣ አቅሙም ችሎታውም አለው ብለን የምንለው ኳስ ተጫዋች ነው። እነ ሚሊዮን በጋሻው የሰፈር ልጆች ናቸው። የአሸናፊ በጋሻው ወንድም ሚሊዮን በጋሻው እንደዚሁ ተክለሰውነቱ፣ ፍጥነቱ፣ ጉልበቱ ሁሉ ነገር ያለው ኳስ ተጫዋች ነው። ሚሊዮን እንደዚሁ የተለያዩ quality ዎች አሉ። የአመራርነት quality ው ከፍተኛ ነው። የማሸነፍ ፍላጎቱ በጣም ልነግርህ ከምችለው በላይ ነው። Team የመምራት አቅሙ እንደዚሁ ከፍተኛ ነው። ሙሉጌታ ከበደ በቃ ለድርድር የምታቀርበው ኳስ ተጫዋች አይደለም። ሙሉጌታ ማንም የቅዱስ ጊዮርጊስ ክለብ ደጋፊ የሆነ ብቻ ሳይሆን እግር ኳስን የሚወድ ተመልካች ሁሉ ሙሉጌታን አላደንቅም ማለት አይችልም። ሙሉጌታ እግር ኳስን ብቻ ሳይሆን አዲስ አበባ ስቴዲየምን እንድታዘወትር እንድትወድ የሚያደርግ እግር ኳስ ተጫዋች ነው። ከኳስ ውጭ የምታያቸው ብዙ ሙሉጌታን እንድትከተል የሚያደርጉ ብዙ ነገሮች አሉትና ሙሉጌታ አንዱ ነው። ሌላው ልጠቅሰው የምችለው አሁን አሰልጣኝ ሆኖ ያለው የኢትዮጵያ መድን አሰልጣኝ ገብረ መድን ኃይሌ እግር ኳስን በውበት የሚጫወት፣ ተክለሰውነቱ፣ ፍጥነቱ፣ ፊንታው በጣም በጣም ልነግርህ ከምችለው በላይ በጣም ድንቅ አጥቂ የነበረ ነው። አሁን ላይ እንግዲህ በኢትዮጵያ እግር ኳስ ውስጥ የአጥቂ ድርቅ መጥቶናል ነው የምንለው አይደለ? ድሮ ያሉ አጥቂዎች ግን አሁን ከጠራሁልህ በላይ ብዙ አጥቂዎችን መጥራት እንችል ነበር። ኢትዮጵያ ውስጥ ጥሩ አጥቂዎች ነበሩ። በግብ ጠባቂ ደረጃ ስትሄድ ተካበ ዘውዴ በቃ
አሁን የብሔራዊ ቡድኑ
አይደለም፣ አሁን ደሳለኝ ገብረ ጊዮርጊስ አሁን ያለው ነው። ተካበ ዘውዴ አሁን አሜሪካን ሀገር ነው የሚኖሩ እና ተክለ ሰውነታቸው ሁለቱንም ብታያቸው እኔ እንጃ አሁን ላይ አውሮፓ ላይም አታይም ያሉ ግብ ጠባቂዎች በእነሱ ቁመት ደረጃ ናቸው ወይ ጥያቄ ያለኝ። እነሱ ግን ሁሉን ነገር ያሟሉ እጅግ በጣም በእግርም መጫወት የሚችል ነው ተካበ ዘውዴ።
አሁን እግር ኳሱ የሚፈልገው
ዘመኑ እንግዲህ አሁን ላይ ነው አይደለ በእግር መጫወት በረኞች የጀመሩት። ነገር ግን በዛ ዘመን ግን ተካበ ዘውዴ በእግሩ ይጫወት ነበር። የቅዱስ ጊዮርጊሱ ታደሰ ገብረ ጻዲቅ በጣም በእግሩ የሚጫወት ግብ ጠባቂ ነበረ ታደሰ እና አሁን ላይ በእግር መጫወት እንደ ብርቅ እንደ ታምር በሚታይበት ዘመን ነው አሁን። ነገር ግን እኛ ሀገር ግን ያን ጊዜ በ1970ዎቹ 80ዎቹ ላይ በእግራቸው መጫወት የሚችሉ ግብ ጠባቂዎች ነበሩ። በለጠ ወዳጁን መርሳት አይቻልም። እና እነዚህ ግብ ጠባቂዎች አሉ ብዬ መናገር ይችላል።
ግሩም እንግዲህ ብዙ ተጫዋቾችን ነው ያነሳው። በጣም የሚገርመኝ ግን አሁን ወደ ግሩም ነው የምንሄደው። ማቲያስ ሀብተማርያም በጣም ዝነኛ ስም ነው። እንዴት እንደሆነ አላውቅም። በተለያዩ ምክንያቶች የመቻል እግር ኳስ ክለብን documentary ሰርቼ አውቃለሁ። በእሱ አጋጣሚ የኢትዮጵያ እግር ኳስ ብዙ ዝነኞችን አግኝቼ ስለዚህ ልጅ ሲወራ ይገርመኛል። 3 ዓመት ምናምን ነው በኢትዮጵያ እግር ኳስ የቆየው እና በዚህ ደረጃ እንግዲህ በመቻል እና እስቲ ግሩምስ የሚቆጩ ተጫዋቾች የሉም?
በመቻል
እንደው ከሀገር ወጥተው ቢጫወቱ ለኢትዮጵያ ብሔራዊ ቡድን የተለየ ቀለም መፍጠር ይችሉ የነበሩ በችሎታቸው የምታደንቃቸው?
ከሰው እውነት ለመናገር ከኢትዮጵያ ውጭ ሄዶ ቢጫወት ጥሩ ነበር እና የሚቆጨኝ የምትለው በዚህ ደረጃ አላሰብኩትም። የሚቆጨኝ የለም። ነገር ግን መላኩ አብዛኛዎቹን አንስቷቸዋል። እኔ ያው ከመላኩ ጋር ቅርብ ነኝ። በሱም ተጽዕኖ አሁን እያሰለጠኑ ከሚገኙት አሰልጣኞች ጋርም ቅርብ ነኝና እነሱ ከሚያወሩት ከቤተሰቤ፣ ከወንድሞቼ፣ ታላላቆቼ ያለብኝ በተጽዕኖና እነሱ ሲያወሩ በጣም ምጓጓቸው አንደኛው ማቲያስ ነው። በጣም የሚገርመኝ ማቲያስን አይቼው አላቅም። በፎቶም ሳየው ጥቁር ሰው ነው፣ አጭር ቢመስለኝ፣ ግን ስለ እሱ ችሎታ ሲያወሩ በጣም እንደው አንድ ቀን ባየው ብዬ መቆጭለት ሰው ነው።
በእሱ መቀየር እንችላለን። አሁን ጥያቄ እንደዛ እያስመጣን
ሁለተኛ ደግሞ ሸሪፍ የሚባል የጊዮርጊስ ተጫዋች በመልክ አላውቀውም። ጸጉረ ልውጥ ማን ልጫ ነው፣ የውጭ ተጫዋች ነው የሚመስለው ይሉኛል።
የውጭ ተጫዋች ነው
አይቼው አላውቅም። ስለ ችሎታው ሲያወሩለት ግን በጣም በጣም እደመማለሁ እንደው ባየው በብዙ ችሎታዎቹ። ሌላ ደግሞ የድሬዳዋ ኬኔዲ አይቼው አላውቅም። የኳስ ችሎታውን ሲያወሩለት
መላኩ አንገቱን እየነቀነቀን ትዝ አለው።
እና እነዚህ ማረሳቸው ተጫዋቾች ነው። ሁለተኛ አሁን ስሙ ጠፋብኝ እንጂ መላኩ ካስታወስከኝ አየር ኃይል ላይ የምታነሳው አንተ በተለይ አንድ ተጫዋች አለ። ስለሱም ሲወራ በጣም ባየው በአጠቃላይ አየር ኃይል ደግሞ እንደ ቡድን እንደው የሚናፍቀኝ ቡድን ነው። እሱም እንደዚህ ነውና ካየኋቸው እኔ እንደ ቡድን ማደንቀው ሁለት ቡድን አደንቃለሁ። አንደኛ የጋሻ ጎስን መብራት ኃይል፣ ሁለተኛ ነፍሱን ይማረውና የስዩም አባተ ቡድን ኢትዮጵያ ቡና። በጣም የማረሳቸው ሁለት ቡድኖች ናቸው። በጣም ደግሞ ጠንካራ team ከኛ አገር ክለቦች ልቆ ይገኝ የነበረው አሁንም ነፍሱን ይማረው የጋሽ አስራት ቅዱስ ጊዮርጊስ ጠንካራ ቡድን ነበረ። እጅግ ጠንካራ በጣም የሚያስፈራ የነበረ ቡድን ነውና እነዚህ እንደ ቡድን አደንቃለሁ። በተጫዋች እኔ ውስጤ ምንም መቼም ማልደራደረው ሲጫወት ሳይ አሁን እንዲህ ይሆናል አይደል፣ እሱ ተቀይሮ ሲወጣ በወጣ የምልላቸው ተጫዋቾች አሉ። በተለይ ኢትዮጵያ ቡና ላይ ሚካኤል ሽፈራውና ጋምብሬ፣ በቃ ኩኩሻ ለገሃር ልጅ እነዚህ በጣም ነው የሚሉ ደግሞ ኳስን በብስለት በመጫወት ችሎታው ብዙ አይታይም ኢትዮጵያ ውስጥ። ዮሴፍ ተስፋዬ በተለይ false nine በምነው በአሁኑ ጨዋታ ከናሰግድ ጋር ሲጫወት የማይታይ ችሎታ ያለው ግን የሚገርም ብቃት ያለው ነውና ከመብራት ኃይል ያው ዮርዳኖስ የምንጊዜ ምርጥ አጥቂ ነው ለእኔ ካየኋቸው አጥቂዎች ዮርዳኖስ አባይ፣ አሸናፊ ሲሳይ፣ ቆጬ፣ ስንታየው ጌታቸው በጣም በጣም እነዚህ በሙሉ አጭር ነገር ግን ልባቸው የሚገርም ተጫዋቾች ያየሁት ነው። በእኔ ጊዜ በተለይ 90ዎቹ ላይ ያየኋቸው በጣም የማደንቃቸው ተጫዋቾች ናቸው።
አንድ ነገር ልጨምር በጣም የሚገርም ነገር ግሩማውን ያነሳቸው አንዳንዶቹ በጣም የሚገርሙ ናቸው። ኬኔዲ ደምሴ እኔ ኢትዮጵያ ውስጥ አይደለም ኬኔዲ ደምሴ አንዳንድ ጊዜ ኢትዮጵያውያን ኳስ ተጫዋቾች ከሀገር ወጥተው መጫወት አይችሉም ምናምን። ኬኔዲ ደምሴ እኮ ከሀገር ወጥቶ ውስጥ ስዊዘርላንድ ሄዶ ተጫውቷል። ጣሊያን ሀገር 9 ተጫዋቾች ሲጠፉ ከጠፉት ውስጥ እሱ አንዱ ነው። በመጀመሪያ ደረጃ በጣሊያን ውስጥ መመረጥ የቻለው ኬኔዲ ደምሴ ነው። ኬኔዲ ደምሴ ኳስን እጅግ በጣም በጥበብ አቅሎ የሚጫወት እውነት ለመናገር እዚህ አይደለም አውሮፓ እንግሊዝ ሀገር ላይ ቢጫወት ኬኔዲ ደምሴ ማንም ሊወደው የሚችል እግር ኳስ ተጫዋች ነበርና የኢትዮጵያ ሕዝብ በደንብ እንትን አላለው። ከተጫዋቾች አስተያየት ጋር አንድ ነገር ልናገር። ቅድም ግሩም ጥዬ ብወጣ የሚል ነገር ስላለ ነውና
ሲቀየር ነው አይደለ?
አንድ ወቅት ላይ እንትና ተክሌ ብርሃኔ በኢትዮጵያ እግር ኳስ ውስጥ በጣም ድንቅ ከሚባሉ ኳስ ተጫዋቾች ነውና interview ሳደርገው ምን ብሎ ነበር መሰለ፣ የገብረ መድህን ኃይሌ አድናቂ ነው ተክሌ ብርሃኔ እና ልክ ገብረ መድህን ጊዮርጊስን ሲቀየር እሱ ከስቴዲየም ወጥቶ ይሄድ ነበር፣ ጨዋታ አይጨርስም። እና በጣም ከማድነቁ የተነሳ ገብረ መድህንን እና እቺን ለመናገር ፈልጌ ነው።
እናንተስ የምትወዱት የኢትዮጵያ እግር ኳስ ተጫዋችን እያነሳችሁ እናንተም ውይይት እንድታደርጉ በሰፈራችሁ የተመለከታችሁትም ተስፋ የፈጠነ እንድታነሱ ፈልጋለሁ። በጣም ኳሱን ወደፊት ገፍቶ ይመልሰዋል ይላሉ። ተስፋ የፈጠነን ያዩ ብዙ ነገር ይናገራሉ። ለማንኛውም ከመልእክቶች በኋላ ተመልሰን ስንመጣ መጨረሻችን ላይ ግሩምም መላኩም top three የምንጊዜ ምርጥ ተጫዋቾቻቸውን እንዲያሳውቁን እንፈልጋለን። በኢትዮጵያ ውስጥ መረጃዎች የሉም። አሁን ዓለም ላይ እነዚህን አምስት ተጫዋቾች በማየታችን እድለኛ ነን ይባላል። ዚዳንን ያነሳሉ፣ ክርስቲያኖን፣ ሜሲን። ኢትዮጵያ ውስጥ እናንተ ምርጥ ሶስት ተጫዋቾችን መጨረሻ ላይ ትነግሩኛላችሁ። መልእክት አድምጠን ተመልሰን ስንገናኝ ስለ ባንክ የ2002 ቡድን ከግሩም ጋር ቆይታን እናደርጋለን። ሀረር ቢራ በቅርበት ያውቀዋል የሀረር ቢራን ቡድን መላኩ፣ ስለሱም እናነሳለን። ተመልሰን እንገናኛለን። አብራችን ቆዩ። ተመልሰን መተናል። ልዩ አዲስ በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1 ቀጥሏል። ግሩም ቦጋለ የኢትዮጵያ የቀድሞ ባንኮች የቡድን መሪ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ውድድርና ስነስርዓት ኮሚቴም አመራር በመሆን ሰርቷል። አሁን ላይ በግል ስራ ይገኛል። መላኩ ወልደሰንበት የስፖርት ጋዜጠኛ ነው። አንጋፋ ባለሙያ ነው። ካንቶና በጣም ብዙ ቅጽል ስሞችም ነበሩት። ከእግር ኳስ ከኢትዮጵያ እግር ኳስ በቃ በጣም ቅርብ ነው የምትሉት መላኩን መጥራት ነው። መጀመሪያ ከሰባዎቹ ጀምሮ ከዘጠናዎቹ መጀመሪያ ጀምሮ እግር ኳስን የተመለከቱ እስቲ ዛሬ ደግሞ እግር ኳስን እናውራ ብለን ሀሳብ ልናነሳ ወደድን። ይህ ፕሮግራም ሙዚቃ፣ ፊልም፣ ስፖርት፣ ፋሽንን ያነሳል። በማህበራዊ ጉዳይ አስተዋጽኦአቸው ከፍ ያሉትም በእንግድነት ይጋበዛሉ። በያላችሁበት እስቲ ስለ ኢትዮጵያ እግር ኳስ አውሩ። የቱን ነው የምትወዱት ተጫዋች? እኔ አንድ ተጫዋች እጠራለሁ። ስለሱ ተጫዋች detail ብዙ ማውራት አያስፈልግም። አሁን ሐዋሳ ነው የሚገኘው። ታፈሰ ለቡን ይገርመኛል። በቅርበትም ስለማውቀው ይመስለኛል። ምን አይነት ተጫዋች ነው እሱ? ከሚቆጩኝ ተጫዋቾች አንዱ አድርጌ ማንሳት እፈልጋለሁ። እናንተም ስላነሳችሁ ማለት ነው። እኔ አንድ ተጫዋች ነው ያነሳሁት። ባንክ 2002 ላይ የነበረው ቡድን ብናነሳ ደስ ይለኛል። ያኔ የወቅቱ የቡድን መሪ ነበር አይደል? ኬንያ I think በዛ ጊዜ ሄዶ ጨዋታም ነበረው። እሱ ቡድንና ግሩም attachment አላችሁ ይባላል። እሱን ቡድን በትንሹ እናንሳውና ወደ መላኩና እንግዲህ የሀረር ቡድን ቅርበት ደግሞ እናነሳለን። ሀረቦ የሚባል ተጫዋችና መላኩ በደንብ ስማቸው አብሮ ይነሳል። ስለሱ እናነሳለን። ግሩም ካንተ ጋር እንቀጥል።
2002 ያው ኢትዮጵያ ባንኮች ሲባል ኢትዮጵያ የሚለው ስምና ባንኮች የሚለው ለምንድን ነው የሚለው መጀመሪያ ማንሳት ነው የሚሻለው። ያኔው ቡድን እንግዲህ ይተዳደር የነበረው ከግል ባንኮች ሶስት ባንኮች ወጋገን፣ ንብ፣ አዋሽ፣ ንግድ ባንክ ከ government መንግስት own ከሚያደርጋቸው ልማት ባንክ፣ የቀድሞ ኮንስትራክሽንና ቢዝነስ ባንክ እና ብሔራዊ ባንክ ነው። እነዚህን በጋራ የሚያስተዳድረውና እኔም እድሉን አግኝቼ ያኔ በአንድ የስራ አመራር ሆኜ እዛ አገልግሎት ሰጥ ነበርና ያንን ተከትሎ ነው እንግዲህ የቡድን መሪ የነበርኩት። ያኔ የኢትዮጵያ ባንኮች አትሌቲክስም አለው፣ ቴኒስም አለው፣ እግር ኳስም አለው። ስለዚህ ለእግር ኳሱ ቅርብ ነህ በሚል ተጠቁሜ አገልግያለሁ። እንግዲህ 2002 ላይ በኢትዮጵያ ባንኮች ኢትዮጵያን ወክሎ በጥሎ ማለፍ ሻምፒዮና ውድድር ላይ የ finalist ነበረ ከቅዱስ ጊዮርጊስ ጋር። ቅዱስ ጊዮርጊስ የመጨረሻው ዋንጫውን ጨዋታ ቢሸነፍም ነገር ግን ቅዱስ ጊዮርጊስ ቻምፒየንስ ሊግ ያለፈ ስለነበረ ኢትዮጵያ ባንኮች ለመጀመሪያ ጊዜ በአፍሪካ ኮንፌዴሬሽን ካፕ ላይ ሲወዳደር ያንን ቡድን በመሪነት አገልግያለሁና ትዝታዬ ያ ነው። የመጀመሪያ experience ነበረ የነበረውና ኬንያ ላይ ከኬንያው ሊዮፓርድ ነው የመጀመሪያው ማጣሪያ የነበረንና ያንን ጨዋታ በደርሶ መልስ አሸንፈን ከግብፁ ሀራስ ኤል ሁዱድ ካልተሳሳትኩ የሚባል ቡድን አሌክሳንደሪያ ከተማ ላይ እዛ ጨዋታ ላይ በደርሶ መልስ ተሸንፎ ቡድኑ የወጣበት ነበርና በጣም ብዙ ልምድ ነበር ያገኘሁበት በዛ ሰዓት ላይ። ከሊዮፓርድ አመራሮች ጋር ብዙ ትውውቅ ነበረኝ እስከ ቅርብ ጊዜ ድረስ። በተለይ በሰዓቱ የነበረው በረኛ ሌቦ የሚባል በረኛ ጋር እስከ ቅርብ ጊዜ ድረስ ግንኙነት ነበረን እና ኢትዮጵያ ውስጥ በረኛ ለማምጣት የመጀመሪያ ጥረት ያደረኩበት ከውጪ የነበረና በዋጋ ለመስማማት ነበረ የቀረው እንደዛ። ግብፅም በሄድኩ ጊዜ ከአሌክሳንደሪያ ቡድን አመራሮች ጋር ለጊዜው ረሳሁት፣ ጥሩ ልምድ ለማግኘት ችዬ ነበር። Office ኣቸውን፣ አደረጃጀታቸው ምን ይመስላል፣ actually ይሄ የጠረፍ ጠባቂ እንደሚባል ምንድነው ሚሊሻ ቡድን በለው የተለያየ መከላከያ አይነት ቡድን ነው ያለውና የራሱ እንትን የገቢ ምንጭ generate የሚያደርግ ሳይሆን በ contribution የሚተዳደር ክለብ ነበር እና እንደዚህ አሁን የሀገራችን ክለቦች ያለባቸው ቻሌንጅን እዛም አለ ወይ የሚለውን ለማየት እድል ያገኘሁበትና በጣም የማልረሳው ተጫዋቾቹን ሁሉ በሰዓቱ የነበሩትን ተጫዋቾች በምንም መንገድ ልረሳቸው የማልችላቸው ነው። የመጀመሪያ ልምዴም ስለነበረና ይህ ነው የ2022 የ2002 ልምዴ ያለው ካሳሁን።
መልካም። የኢትዮጵያ እግር ኳስ ፌዴሬሽን ውድድርና ስነ ስርዓት ኮሚቴ አመራር ከመሆንም ውጭ ደግሞ ለተለያዩ ክለቦች ጥናቶችን በማድረግ የመፍትሄ ሀሳቦችን በማቅረብ ብዙ የ research የጥናት ጽሁፎችንም እንደሰራ አውቃለሁ። እንዲህ አይነት ሰዎችን ማስተዋወቅ የሚጠቅመው ወደፊት በኢትዮጵያ እግር ኳስ ውስጥ ለአመራርነት ለመጠቆምም እንዲህ አይነት ሰዎች ከጀርባ አሉ የሚለውንም ለማሳየት ግሩም አንደኛው ምሳሌ ነው።
የኢትዮጵያ እግር ኳስ ችግር ማሳያ ይመስለኛል።
ግሩም
ግሩም ለምን መሰለህ እንደዚህ አሁን ግሩም ሲናገር ቀላል ነገር ይመስላል አይደለ? ኬንያ ሄዶ በግል ጥረቱ ያደረገው ነገር አለ። እዛ ሄዶ ያገኛቸው ልምዶች አሉ። ከግሩም በተሻለ ደግሞ አሁን ለምሳሌ በኢትዮጵያ እግር ኳስ ፌዴሬሽን በፕሬዚዳንትነት የመሩት ሰዎች ትላልቅ ሰዎችን፣ በዓለም ላይ ያሉ ትላልቅ ክለብ አመራሮችን ብዙ ነገሮች አግኝተዋል። ብዙ ልምዶችን እንትን ብሏል። ግን ያን ሁሉ ልምድ ይዘው ግን እቤታቸው ቁጭ ብለዋል። ታዲያ እግር ኳሳችን እንዴት ይደግ?
እሱ ልክ አይደለም። እንግዲህ የሚመለከተው አካል ደግሞ እዚህ ላይ ይሰራበታል የሚል እምነት አለ። ወደፊትም ደግሞ እንደው እንደ አንድ ፕሮግራም የእውነት አሻራ መጣልም ስለሚያስፈልግ እንደው መጠቆም የሚያስፈልጋል የሚል እምነት ስላለኝ ነው። የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት አርቲስት ማስተዋል ስትመረጥ የነበረው አነጋጋሪነትን አስታውሳለሁ። እሱ ሌላ አጀንዳ ነው፣ ሌላ ጊዜ እናነሳበታለን። ግን በጣም ሌላ እንትን ነው እና በጣም የሚገርም ግን የእሷ መመረጥ እንዳነጋገረው 4 ዓመቱን ፌዴሬሽኑ ግን ስራ ሳይሰራ አያነጋግርም ነበር። ምንም ነገር አልነበረም። ለማለት የፈለግኩት የእሷ መመረጥ ነው አነጋጋሪ ነው። አሁንም መልካም የስራ ጊዜ ነው የምንመኘው፣ በተመረጡበት ጊዜ አሪፍ ነገር እንዲያደርጉ ማለት ነው። እንደ ግሩም አይነት ትልቅ ባለሙያዎች ግን መጠቀም ያስፈልጋል። እኛም እየጠቆምን ነው። እነሱን ደግሞ አቅርቦ ማሰራት አንዳንዴም የራቁበት የራሳቸው ምክንያት ይኖራል። እሱን እንግዲህ ወደፊት እዚህ ቦታ ላይ ያላችሁ ሰዎች ደግሞ እንደዚህ አቅርባችሁ ብታሰሩ መልካም ነው የሚል ሀሳብ ለማንሳት ነው። ከሀረር ቢራ ቡድን ጋር ቅርበት ነበረ በጣም መላኩ የመቻልንም ስፖርት ጥንቅቅ አድርጎ ነው የምታውቀው። እንደውም ጦሩ ይባል ነበር ስሙ ይባል ነበር የመላኩ ማለት ነው። ለማንኛውም ግን እስቲ ስለ ሀረር እናንሳ። የአፍሪካ ኮንፌዴሬሽን የነበረበትን ወቅት ሀረቦ የሚባል ተጫዋች ጋርም ስም ለምንድን ነው የሚነሳው መላኩ?
እንግዲህ በስፖርቱ ስትቆይ ከሁሉ ክለቦች ጋር፣ እኔ በኢትዮጵያ ውስጥ ከተመሰረቱ ክለቦች ጋር ከሁሉ ጋር በሚባል ደረጃ በጣም ቅርብ ግንኙነት አለኝ። በዛ ምክንያት ብዙ ነገሮችን የምትረዳቸው የምታውቃቸው አሉና ከሀረር ቢራ ጋርም እንደዚሁ ከአመራሩ፣ ከተጫዋቾቹ፣ ከአሰልጣኞቹ ጋር ያው ስራው ስለሚያገናኘን እንገናኛለን። በተለየ ሁኔታ ግን ካለን ግንኙነት በመነሳት እኔ እዚህ ላይ አዲስ አበባ ላይ እንደ ወኪልም ሆኜ ለእነሱ አንዳንድ ስራዎችን እሰራላቸው ነበረና ከዛ ጋር በተያያዘ ነው ግንኙነቶችን። እንግዲህ ሀረር ቢራ ከ1995 ከ2006 በኢትዮጵያ ፕሪሚየር ሊግ ውስጥ ለ12 ዓመታት ያህል የተወዳደረ፣ እግር ኳስን እጅግ በጣም አብዝተው በሚወዱ አመራሮች የሚመራ የነበረ ክለብ ነው። በኢትዮጵያ እግር ኳስ ውስጥም የራሱን ትልቅ አሻራ ማሳረፍ ከቻሉ ክለቦች አንዱ ነውና ዛሬ ላይ ግን በሕይወት የለም ይሄ ክለብና በጣም ያሳዝነኛል። እና ሀረር ቢራ 2006 ላይ ድርጅቱ ሲሸጥ ነው እዚህ የመፍረስ አደጋ ውስጥ የገባውና በወቅቱ እንዳይፈርስ እውነት ለመናገር በግሌ ከፍተኛ ጥረት አድርጌያለሁ እና የኢትዮጵያ እግር ኳስ ፌዴሬሽን አመራሮችን ዛሬም እወቅሳቸዋለሁ። በወቅቱ ያኔ የነበሩትን ብዙ ርቀት ሄጄ ቲሙን ማዳን የሚቻልባቸው እድሎች ነበሩ። ነገር ግን እነሱ ግን ከምንም ነገር አልቆጠሩትም ነበርና አቶ ተካ አስፋው በዚህ አጋጣሚ በተወሰነ ደረጃም ቢሆን እሳቸው ናቸው ተረድተውኝ ትንሽ ለማገዝ ጥረት አድርገው የነበሩትና እሱ ብቻ ሳይሆን ሙገር ሲሚንቶም እንደዚሁ መዳን እየቻለ የፈረሰ ተቋማቶቹ አሉ እስካሁን። ስለዚህ ክለቦቹ መቀጠል ይችሉ ነበር። ነገር ግን አሁን ሀረር ቢራ ለምሳሌ ሲፈርስ ገንዘብ መርዳቱን አላቆምም ብሏል company ው። ነገር ግን የዕለት ተዕለት ስራዬ አይደለም ስፖርት ማስተዳደር፣ የእኔ ስራ ቢራ መሸጥ ነው ብሎ ነው እንዲወጣ ከእጁ እንዲወጣለት ነው የፈለገው። ነገር ግን ያን ማድረግ ባለመቻሉ ክለቡ ሊፈርስ ችሏልና ሀረር ቢራ እንግዲህ ቀደም ሲል እንደገለጽከው በካፍ ካፕ ውድድር ላይ የተሳተፈ ጥሩ ድንቅ ጊዜ የነበረው ትልቅ ክለብ ነው። ስለ ዳንኤል አረቦ ካነሳ ዳንኤል አረቦ ከማደንቃቸው ጥሩ ባህሪ ካላቸው ጥሩ እግር ኳስ ከሚጫወቱ ተጫዋቾች መካከል አንዱ ነው። የሀረር ቢራ መለያም መሆን ችሎ ነበር። ማንም ሜዳ ሲገባ መጀመሪያ የሚያየው ኳስ ተጫዋች ዳንኤል አረቡን ነው። ይኸው መልኩ ቀይ ነው፣ ጸጉሩ ሉጫ ነው፣ ቆንጆ ነው በዛ ላይ። ስለዚህ እግር ኳሱን ሲጫወት በጣም ያምራል። እሱ ጋር ኳሱ ሲገባ በጣም ያምራል። በጸጋዬ ኪዳነ ማርያም አሰልጣኝነት ዘመን ሀረር ቢራ በደንብ ገኖ ወጥቷል ብሎ ማለት ይቻላል። በቃ እግር ኳስ ለማየት የሚፈልግ ሰው ሀረር ቢራ ሲጫወት ማየት ግዴታ ነበር በዛ ዘመን እና በዛ ምክንያት ከዳንኤል አረቦ ጋር በደንብ እንተዋወቃለን። እግር ኳስን ሲጫወት በጣም በእውቀት ነው፣ በእርጋታ ነው የሚጫወተው እና እንዲህ አይነት ተጫዋች ደግሞ ወደ አሰልጣኝነቱ ቢመጣ ጥሩ ነገር መስራት ይችላል የሚል የግል እምነት ነበረ። ነገር ግን አሁን ላይ ከእግር ኳሱ ዓለም ሙሉ ለሙሉ ጠፍቶ በትራንስፖርት ስራ ላይ ሀረር ድሬዳዋ ውስጥ ህይወት የራሱን የግል ህይወት መስርቶ የትራንስፖርት ስራ እየሰራ ነው ያለውና በጣም ያሳዝነኛል ከእግር ኳሱ መራቁ።
መልካም፣ እናንተን ካገኘው አንድ ክርክር አለ። እሷን ነገር ማንሳት እፈልጋለሁ። እንግዲህ ከ70ዎቹ ጀምሮ የተመለከተን አንጋፋ ተመልካች ይዣለሁ። 80ዎቹ መጨረሻ 90ዎቹ መጀመሪያ ደግሞ ጀምሮ የኢትዮጵያን እግር ኳስ አብጠርጥሮ የሚያውቅ ሌላም ደግሞ ተመልካችን በኢትዮጵያ እግር ኳስ ፌዴሬሽን አመራርነትም በቡድን መሪነትም በባንኮች ቡድን መሪነትም የሰራ ሰው አለ። ስለዚህ እግር ኳሱን በቅርበት ለማወቅ እንደናንተ አይነትን ሰው ካገኘን ሌላ ብዙም ለዚህ ጥያቄ ብዙ ምላሽ የሚሰጥ ሰው አያስፈልገኝም። ኢትዮጵያውያን ተጫዋቾች አንድ ሀሳብ ይነሳባቸዋል። Skill የላቸውም የሚሉ አሉ። በሙሉ ልባቸው አይ skill ም አላቸው ብለው ደግሞ የሚያነሱ አሉ። Skill የላቸውም ለሚሉት ደግሞ skill የላቸውም የሚሉት ደግሞ መከራከሪያ ነጥብ አድርገው የሚያነሱት አንድ ሀሳብ ምንድን ነው? ያው እንግዲህ ስታንዳርድ አይደለ፣ የሀገራችን ሊግ ያለበት ደረጃ ይታወቃል። ከዛ ግፋ ቢል የት ነው የሚሄዱት? ደቡብ አፍሪካ ወይ ግብጽ ነው የሚሄዱት። ከዛ አይሻገሩ። አይታችሁ ከሆነ ደግሞ ትልልቆቹ ሊጎች ላይ አሁን በ20 ዓመት ደረጃ እንግዲህ በብራይተን የሚጫወት አሁን የ20 ዓመት ተጫዋች ካሜሩን I think ይመስለኛል አለ እና በዛ ደረጃ ሄደው መጫወት አይችሉም። ያ ደግሞ የሆነው skill ስለሌላቸው ነው ይላል። እንደው ኢትዮጵያውያን ተጫዋቾች skill አላቸው ወይስ የላቸው? ግሩም።
አንደኛ ይሄ እንትኑም ተገቢ አይደለም። አላቸው የላቸውም ማለት ተፈጥሮ ነው። ማንም ላንተ skill አይሰጥህም። Skill ህን ሊያሳድግልህ ምናልባት ይችላል።
እሱ ሊሆን ይችላል።
ስለዚህ የላቸውም የሚለው አያስማማም። የላቸውም የሚል በተለይ አሰልጣኝ ከሆነ ማየት ስለማይችል ነው በድፍረት ምለው። ማንም skill የሌለው የለም፣ ግን ያለውን ፈልገህ አግኝተህ አጉልተህ አሳድገህ ተገቢውን ቦታ መስጠት መቻል ነው ሙያ ባለሙያ የሚፈልገው።
ማሳደግ
ለዚህ ነው አሁን እኛ ሀገር እንደው ደፈር ብዬም ልናገር የምችለው ነገር ምንድን ነው፣ ሙያተኛ ከፍተኛ እጥረት አለብን። ከፍተኛ የሆነ የሙያተኛ እጥረት። እግር ኳስን ከስር መስራት የሚባለው ነገር በግሌ የማያስማማኝ ለዚህ ነው። እግር ኳስን ከስር ሰርተህ አታድግም።
እየሰራ ከስር መስራት
ምናልባት ዓለም ላይም የለም ብዬ በድፍረት እናገራለሁ። በጣም ጥቂት ሀገር ሊኖር ይችላል። መጀመሪያ የሰው አቅም ግንባታ ላይ ነው፣ ሙያ ላይ ነው መሰራት ያለበት። ለዚህ ነው የኢትዮጵያ እግር ኳስ ከስር ይጀመር የሚለው አባባል በብዛት የማያስማማኝ። በመጀመሪያ የእውቀት ላይ ሳይንሱን በአግባቡ የሚረዳ ባለሙያ ማፍራት ላይ የሰው ልማት ላይ መስራት ነው ተገቢ የሚሆነው እንጂ skill የለውም አለውም የክርክር ምክንያትም ሊሆን አይገባም። እና በመጀመሪያ ደረጃ skill የለውም የሌለው የለም። በተደጋጋሚ ይሄን ነገሮች ምንም ነገር እላያቸው ላይ የስልጠና ሂደትን የተለያየ የስልጠና ሂደትን በተለያየ እድሜ ደረጃ ሳያልፉ የተለያየ ክህሎትን የሚያሳዩን በራሳቸው ጥረት ተጫዋቾች በብዛት አይተናል፣ ቅድም ስናነሳቸው የነበሩት። እነዚህ ግን በሳይንስ፣ በእውቀት፣ በስልጠና አልታገዙም። ለዚህ ነው የኢትዮጵያ ኳስ ተጫዋቾች ረጅም ርቀት የማይሄዱት። ከኢትዮጵያ ውጭ ሄዶ መጫወት የምትለው አንደኛው ችግር ይሄ ነው፣ ይሄኛው ነው። የእኛ እግር ኳስ ተነጥሎ ነው ያለው ከሌላው ዓለም ጋር፣ ምንም የተጋባ ነገር የለውም። በዚህ ውስጥ አሰልጣኞቻችን እንደው አሁን ቅርብ ጊዜ ነው በተለያየ የ licensing ሂደት ውስጥ የሚሄዱ፣ continuous ይሄ progressive የሆነ የስልጠና ሂደት ውስጥ ሲገቡ አትመለከትም። License CBA እያለ ከካፍ ጋር እየተገናኙ እነ አብርሃም መብራቱ ከፌዴሬሽን ጋር ሆኖ ከሚሰጡት የአንድ ሳምንት ስልጠና በተረፈ እንጂ ይሄ ዛሬ dynamic ሆኗል። እግር ኳስ ዓለም ላይ በተለያየ ጊዜ የተለያየ ነገሮች እየመጡበት ነው ያሉት። ዓለም ላይ እየተመለከትን ነው። በአንድ ጨዋታ 20 30 አይነት tactical discipline implement ሲደረግ የ coaching staff ኣቸው በጣም ሰፊ 20 30 ሲሆን እያንዳንዱ training የየዕለቱ training በተቀርጾ በ detail ነው የሚተነተነው፣ በ detail ነው የሚተነተነው። የዚህ ሁሉ ሂደትን ሳትሄድ የአንድን ተጫዋች ክህሎት የ skill የምትላቸውን ነገሮች ማግኘት አይቻልም ያለው። ለዚህ ነው አሁን እኔ ፌዴሬሽኑ ደግሞ ወቅሰው የልማት ስራዎችን አንደኛ የመሰረተ ልማት፣ ሁለተኛ የሰው ሀብት ልማት ስራ ነው ፌዴሬሽኑ ሊሆነው የሚችለው። የራሱ baby ከእግር ኳስ ከብሔራዊ ቡድኑ የሴትም የወንዱም ብሔራዊ ቡድን ውጪ የእሱ መሰረታዊ ስራ እነዚህ ናቸው ያሉት። መሰረተ ልማቶች መገንባት፣ የሰው ሀብት ልማት ላይ፣ በተለይ የሰው ሀብት ልማት ላይ የኢትዮጵያ እግር ኳስ እያጣ ያለው ነገር እሱ ነው። ስለዚህ አለው የኢትዮጵያ እግር ኳስ ተጫዋች skill የለውም አይለውም አያስማማም። የለውም የሚል ካለም ደግሞ በተለይ ባለሙያ ከሆነ የማየት እይታ ስለሌለው ነው።
ናና እንከራከር፣ የለውም የሚል ካለ ነው። እሺ፣ በጣም ደግሞ በጣም አሪፍ ሀሳብ ነው። በነገራችን ላይ
ግሩም ያለው ነገር 100% መስማማበት ሀሳብ ነው። የኢትዮጵያ ስፖርት እግር ኳስ ችግር መሰረታዊ ችግሩም አሁን ግሩም ያነሳቸው ነጥቦች ናቸው። ልጆቻችን አላቸው የላቸው የሚለው ነገር ዓለም የመሰከረው ነገር ነው። አሁን ብቻ ሳይሆን ከዚህ በፊት በነበሩ ሂደቶችም የእኛ ባለሙያዎች ሳይሆኑ የውጭ ባለሙያዎችም መጥተው አቅም እንዳላቸው እኮ በየጊዜው ተነግሮላቸዋል። የአፍሪካው ብራዚል ብዙ ብዙ ነገር ሲባሉ ዝም ብሎ የተሰጣቸው ስያሜ አይደለም። ይሄ ነገር ያላቸው ነገር አለ። ነገር ግን ያንን ነገር አሳድገው መሄድ አልቻሉም የሚል ከሆነ ሀሳቡ ሊያስማማን ይችላል፣ ልንነጋገር። ያ ደግሞ ማድረግ ደግሞ የማ ችግር ነው? የባለሙያው ችግር ነው። በኢትዮጵያ እግር ኳስ ውስጥ ባለሙያ በትክክል ኢትዮጵያ አላት ወይ? አፍርተናል ወይ? መሰረታዊ ችግራችን እኮ እሱ ነው። ቅድም ግሩም እንዳለ coaching staff ብለህ ስል ኢትዮጵያ ውስጥ እኮ አሰልጣኝ የምናውቀው እኮ አንድ ነው። ምናልባት ምክትል አሰልጣኙንም እኮ እንደ አሰልጣኝ አንቆጥርም፣ አይቆጥሩም ተጫዋቾቹ። ወጌሻ ምናምን ብትለው እንደ ባለሙያ አይቆጠርም።
ይሄ ግን በጣም የሚገርም ነገር ነው። ምክትል አሰልጣኙ ነው ብዙ ጊዜ
ምንም ማንም ከምንም አይቆጥሩ ገብቷል ምናምን።
ወደ 20 ደርሷል እኮ
ስለዚህ coaching staff ኡ የለም። የእኛ ሀገር ተጫዋቾች አሁን ቅድም አንተ በኋላ ላይ ታነሳዋለህ፣ ውጭ ሄደው professional ነት እድል አግኝተው ሲሄዱ የሚከብዳቸው ምኑ ነው? አካባቢውን መልመድ ይከብዳቸዋል። እዚህ በአንድ አሰልጣኝ ነው ሲሰለጥን ይኖረው። እዛ 20ና 30 አሰልጣኝ መጥቶ manage ሲያደርገው እንዴት ነው መቆጣጠር የሚችለው ይህ ተጫዋች? እና ምንም ሰተናቸው ምንም ሳንሰጣቸው እነዚህ ልጆች መውቀስ፣ ከእንግሊዝ ፕሪሚየር ሊግ ጋር ከግብፅ ሞሮኮ ጋር ማወዳደር እኛ ለውድድር የምንቀርብም አይደለንም። የኢትዮጵያ እግር ኳስ መጀመሪያ ደረጃ ለውድድር ሊቀርብ አይችልም። ለምን? በዛ ደረጃ ስላልተሰፋን። መጀመሪያ ለመወዳደር እኮ መድረኩ ላይ መምጣት አለብን። እኛ መምጣት እንችላለን። አሟልተናል ወይ? እኛ እኮ ከግብፅ ብንጫወት እኮ ከማጋ ማንን ነው የምንገጥመው? መሐመድ ሳላን ነው። መሐመድ ሳላህ በስንት ባለሙያዎች ተረድቶ የመጣ አጥቂ ነው። ይሄን አጥቂ እንዴት ነው ከኛ ሀገር ጋር አምጥተህ ልታወዳድረው የምትችለው? ስለዚህ ስራ አልሰራን። አሁን ኢትዮጵያ ውስጥ በየሰፈሩ አይተሃል፣ የታዳጊ ፕሮጀክት እየተባለ እንትን ይላል። የታዳጊ ፕሮጀክት ስልጠና ግን እነዚህ አሰልጣኞች ወስደዋል፣ ተምረዋል፣ ሰልጥነዋል? አልሰለጠኑም፣ የለንም። የስነ ልቦና ባለሙያ፣ የ nutrition ብዙ የሚጠይቃቸው ነገሮች አሉ እግር ኳስ። እነዛን ሁሉ አላሟላንም። ባላሟላንበት ሁኔታ ተጫዋቾቻችን ደካማ ናቸው፣ ተጫዋቾቻችን ይህን አያሟሉም ብለን ማለት አንችልም። ኢትዮጵያ እግር ኳስ ውስጥ ይሄ አመራሩ ቦታ ላይም ስትመጣ እኮ በስፖርት አስተዳደር ስልጠና ኢትዮጵያ ውስጥ የተሰጠው 1968 ዓመተ ምህረት ላይ ነው። ብላተር የቀድሞ የፊፋ ፕሬዚዳንት ነው መጥቶ ኢትዮጵያ ውስጥ የሰጡት። ከዛ በኋላ 2003 ላይ ነው የተሰጠው እና አቶ ጁነዲ ምናምን አሁን ያሉት ፕሬዚዳንት አቶ ኢሳያስ የወሰዱት የስፖርት አስተዳደር ስልጠና። ከዛ ውጭ አልወሰዱም እነዚህ ሰዎች። በምንድን ነው ስፖርቱን ታዲያ እየመሩት ያሉት? ቅድም አንስታል፣ አዲስ አበባ እግር ኳስ ፌዴሬሽን ላይ እከሌ ተመረጠ ሲባል ያ ሁሉ ውዝግብ የመጣው ስፖርት ራሱን የቻለ ሙያ ነው፣ የሚፈልገው ሙያ አቅም አለ ስለተባለ ህዝቡ ህብረተሰቡ ከስፖርቱ መሪ ይልቅ ህብረተሰቡ ፈጥኖ ሄዷል። ስለዚህ ያ ነገር አልተሟላም በሚል ሁኔታ ነውና ተጫዋቾቻችን skill የላቸውም አቅም የላቸው የሚለው ለማንም የሚያስማማ ጉዳይ አይደለም።
መልካም።
እግር ኳሳችንም ያለው በእነሱ ዋጋ ባለችው ራሳቸው ተፈጥሮ በሰጠቻቸው አቅም ነው።
መልካም፣ አልታገዙም አንድ ሀሳብ ነው።
ቢታገዙስ እንግዲህ በሙያዊ ስነ ምግባርስ ተደግፈው ይሰራሉ። ደግሞ ሌላ መነሳት ያለበት ሀሳብ ነው። ምንም መደፋፈን አያስፈልግም። በተለይ በኢትዮጵያ እግር ኳስ ውስጥ የሚታዩ የዲሲፕሊን በተለይ በተጫዋቾች ዘንድ በተለይ ቅርብ ጊዜ የሰማናቸውም ዜናዎች አሉ። እነሱ ደግሞ ሌላ ሊያነጋግሩን የሚችሉ ነገሮች ናቸው። የመዝናኛ ሰዓት ነው። የተከበራችሁ አድማጮቻችን፣ ልዩ አዲስ በኢትዮጵያ እግር ኳስ ውስጥ ረጅም ጊዜ የተመለከቱትን ሰዎች አምጥቼ ነው። በትውልዶች መካከል እንግዲህ ከ70ዎቹ በ90ዎቹ ያሉትን የተመለከቱ እንዲሁም ደግሞ ስለ ኢትዮጵያ እግር ኳስ በጥልቀት የሚያውቁትን አመጣን። በዚህ ሰዓት ውስጥ ሙዚቃ፣ ስፖርት፣ ፊልም፣ ፋሽን ይነሳል። አንዳንዴም ደግሞ እንደዚህ አይነት ጠለቅ ያሉ ሀሳቦችንም ማንሳት ተገቢ ነው። ግን ቅድም ያልኳችሁን ጥያቄ እንዳትረሱ፣ ሶስት top ታወጣላችሁ ብያለው። የሜሲና የክርስቲያኖ ሮናልዶ የ22 ዓመታት በአንድ ሊግ ውስጥ የ9 ዓመታት የክርክር ውጤት ነበር አደለ? ከዛ በኋላ ደግሞ ወደ ኋላ ስንሄድ ማራዶና፣ ዚዳንን፣ ፔሌም ይነሳል። ለምንድን ነው እኛ ሀገር ላይ top five top three ማይኖረው የሚል ሀሳብ አለኝ እኔ ብዙ ጊዜ ማለት ነውና የእኛ የኢትዮጵያ ምንጊዜም ተጫዋች እንትና ነው። ምናልባት ከ data ጋርም ሊገናኝ የሚችሉ ነገሮች ሊኖሩ ይችላሉ። ነገር ግን በርቀት ከተመለከቱ ተመልካቾች ውስጥ መላኩ አለኝ። ከዛ በኋላ ደግሞ ከተመለከቱት ውስጥ ግሩም አለኝ። ስለዚህ የኢትዮጵያ ምርጥ ሶስት ተጫዋቾች የእናንተን እፈልጋለሁ። ጥያቄ ከበድ ካለ ወደ አምስት እናሻሽለዋለን። በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1 ልዩ አዲስ ቀጥሏል። የመዝናኛ ፕሮግራማችን ዛሬ በኢትዮጵያ እግር ኳስ ውስጥ ብዙ ያሳለፉ ሰዎችን እንግዲህ እዚህ ስቱዲዮ ጋብዟል። በውጪዎቹ ከሄድን የኔ የምን ጊዜ ምርጡ ተጫዋች ግሩም ሊጠራን ግሩም ያውቃል ብዬ እኔ ክርስቲያኖን በጣም ነው የምወደው። እንደዚህ እንላለን አይደል? ለምንድን ነው በሀገር ውስጥ ማንለው እላለሁ ብዙ ጊዜ ማለት ነው። ስለዚህ እናንተ የኢትዮጵያን እግር ኳስ በደንብ የተመለከታችሁ ናችሁ። አሁን ጥያቄው ከባድ ሊሆን ይችላል። ከባድ የሆነበት ምክንያት ራሳችሁ አብራሩ። ምርጥ የኢትዮጵያ የምን ጊዜ ምርጥ ተጫዋች መላኩ ላንተ ማን ነው? ግሩም ላንተስ ማን ነው? እንደ መላኩና እንደ ግሩም ነው የምናነሳው።
ካሲ በጣም ከባድ እንትን ነው ያለው። ያው በጣም subjective ነው የሚሆነው። የሆነ መለኪያ ኖሮት ምናምን ጊዜ ጊዜ ሰተኝ ቢሆን በደንብ ማውጣት ይችል ነበር።
ከተመለከታችሁ አዎ፣ ግን ከተመለከታችሁ
ግን ያው ብዙ ጊዜ እኔ ኳስ ስመለከት ቀልቤን የሚስበው መሀል ላይ አካባቢ ነው። በተፈጥሮዬ እንዲሁ ማየት የሆነ ስቴዲየም ውስጥ ገብቼ የሆነ ነገር እይ ብትለኝ መሀል ላይ ያለ ሰው ነው የምፈልገው የምከታተለው እና ስለዚህ እንትኔን ወደዛ ያጋድልብኛል አሁን። እና አሁን እኔ ካየሁት አስገድደኸኝ ነው። አጥቂ ላይ ዮርዳኖስን እመርጣለሁ ካየሁት።
ዮርዳኖስ አባይ።
ዮርዳኖስ አባይ። በነገርህ ላይ የዮርዳኖስን እና የስምኦን አባይን አባት የተመለከተ ሰው ደግሞ እናንተ ተጫዋች አይደላችሁም ሲላቸው ሁሉ ሰምቻለሁ።
ይህን ታሪክ
ጋሽ አባይ እኔ አላቅም፣ ግን በጣም የአባታቸውን ሲጫወቱ የተመለከተ ሰው ስቴዲየም በክብር ትሪቡን ላይ ዮርዳኖስን ሲናገር አይቻለሁ። አንተ አሁን ተጫዋች ነህ። ዮርዳኖስ እኮ በሰዓቱ ካልተሳሳትኩ ሁለት ጎል አስቆጥሮ ነው የወጣው እያለ አንተ ተጫዋች አይደለህም፣ አንተ አባትህን ያየ ሰው አንተ ተጫዋች አይደለም ሲለው አይቻለሁ። እና ለእኔ ዮርዳኖስ በጣም በቃ ይሄ ጥርት ያለ 9 ቁጥር ጥራ ካልከኝ ዮርዳኖስን እመርጣለሁ።
አባትየው ራሱ እኔ አናግሬያቸዋለሁ፣ አግኝቻቸዋለሁ። እሳቸውን
ዛሬ የተገናኘንበት ዋናው ምክንያት እኮ ነው። ደስ ይላል።
እሳቸውን አግኝቻለሁ። አብሯቸው የተጫወተውን ደግሞ እሳቸው ደግሞ ብዙ ጎል እንዲያስቆጥሩ ምክንያት የሆነውን ሰውም እንደዚሁ አናግሬዋለሁ እና ካሳሁን ተካ ነው። እሳቸው ኮተን ተጫውተዋል ሁለቱ አብረውና ብዙ ጎሎች ሲያስቆጥሩ እሳቸው ከሱ እግር የሚመጣ ኳስን ነው ጎል የሚያስቆጥሩት የነበሩትና ሁለቱንም ለማናገር እድሉ ነበረኝና ከሁለቱ ጋር በደንብ አውርቻለሁ። Even በሁለቱ ልጆች መካከል ያለውን ልዩነት ሁሉ እንዲያስረዱኝ ጠይቄያቸው ነበር አባትየውን። እና አሁን ብዙዎችን ብትጠይቅ ከዮርዳኖስ አባይና ከስምኦን አባይ ማን ይበልጣል
ዮርዳኖስ ነው የሚለው
ብሎ ብትጠይቀው ብዙዎች ዮርዳኖስ ነው የሚሉት። አባትየው ግን በጣም ጎበዝ ተጫዋች ብሎ የሚሉት ሲሞን አባይን ነው እና ሲሞንን ነው አደንቃለሁ ብሎ የሚሉት እሳቸው። ሲሞን ትልቅ ክህሎት አለው፣ አቅም አለው ይላሉ። ዮርዳኖስ መጨረስ ይችላል ጥሩ ጨራሽ ነው ዮርዳኖስ። እንደዛ ነው የሚለው። እና አባት ኢንስትራክተር ካሳሁን ተካ ደግሞ ከአባትየው ጋር አብሮ ተጫውቷል። ልጆቹን ደግሞ አንደኛውን በተለይ ትልቁን አሰልጥኗል በደንብ። እና እሱ ደግሞ የሚለው ከሁለቱም ደግሞ አባትየው በጣም በጣም ኃይለኛ ነው ይላል።
ግሩም ደግሞ የሚያውቁት ሰው እናንተ ተጫዋች ናችሁ ሲሉ ደግሞ ሰምቷል።
እና እሳቸው በጣም ኃይለኛ ኳስ ተጫዋች የነበሩ ናቸው። በስነ ምግባራቸውም በጣም የተመሰገኑ ትልቅ ተጫዋች የነበሩ ናቸውና እሳቸው እንዲያውም ብዙዎቻችን አሁን የምንናገረው የድሬዳዋ ተጫዋቾች በጣም ኃይለኛ ናቸው እንደነሱም ያክል የለም ብለን ነው የምንለው። እሳቸው ደግሞ ሲጠየቁ ደግሞ የሚሉት የአስመራና የአዲስ አበባ ተጫዋቾች ናቸው ከኛ ትልቆች ይላሉ። አስመራና የአዲስ አበባ ተጫዋቾች በጣም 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 ትልቅ ናቸው ብለው የነገሩኝ ጊዜም አለና ሁለቱ ወንድማማቾች
በዚህ አጋጣሚ ማንሳት በጣም አሪፍ ነው። በጣም አሪፍ።
እችን ላስታውስ ነው።
ዮርዳኖስ አባያለ።
ያው ንጹህ 9 ቁጥር የምትለው ተጫዋች፣ አሁን ዓለማችን ላይ እየጠፉ ያሉት ተጫዋቾች። ሌላ እኔ አንድ ተጫዋች ለማድነቅ ሜዳ ላይ አይበቃኝም፣ ማውራት አለብኝ ይላሉ።
Midfield
ላይ
ባንኮች ሊያስገባቸው
Midfield ላይ በተለይ የሚጫወት ተጫዋች ለማድነቅ በደንብ ሜዳ ላይ ካረጋገጥኩት በኋላ ችሎታውን ባወራው ደግሞ የኔ favorite
ካሳዬ አራጌ አባባሉ እንደዚህ ካሳዬ ብዙ
አሁን ለምሳሌ ካሳይን አነሳው። ካሳይን በህይወቴ አንድ ቀን አግኝቼዋለሁ። አሜሪካ ሊሄድ ነገ ሊሄድ ማታ ዛሬ ላይ ሜክሲኮ አካባቢ አግኝቼው በትንሹ ለ2 ሰዓት አወራሁት። ኢንጂነር ይሉታል። ለ2 ሰዓት በቃ ትንሹ፣ ምክንያቱም ብዙ ነገር ነው የምታወራው።
ካሳዬ በደንብ ማዳመጥ ይችላል።
ሁለት ኢንጂነር ለምን ተባለ ገባ። እኔ ካሳይን መጨረሻ አካባቢ አይቼዋለሁ ያለውንና ኢንጂነር ለምን ተባለ ያኔ ነው የገባኝ። በደንብ እንትን የሚለውን የሚያወራውን ነው የሚሰራው ለካ እንትን የሚለው በደንብ ገብቶት ነው፣ አንድ ነገር በምክንያት ነው የሚሰራው የነበረውና ስለዚህ ሁለተኛ ላነሳው የምችለው አንዋር ያሲንን ነው። አንዋር ያሲን በጣም እያሰበ የሚጫወት invisible ይሄ ማታየው ግን ለቡድን በጣም መሰረት የሆነ pillar የሆነ ሰው ነው እና ሁለቱም በጣም አደንቃለሁ። በረኛ በጣም ካስገደድከኝ ያው የኔ ምን ጊዜ ያየሁት አሊ ነው በእኔ ጊዜና አሊ በህመም ከኳሱ እስከወጣ ድረስ በጣም አሊ ረዲ እሱን ከበረኛ እንትን እላለሁ። በተረፈ ተከላካይ ብዙ አሉ። እኔ ይሄ በእግር የሚጫወት ከበረኛ ተቀብሎ ኳስ እየተጫወተ የሚወጣ ተከላካይ የኔ favorite ነው እና የዚህ ተጫዋቾች አሉት ብዙ ተጫዋቾች አይቻለሁ። ሳሙኤል ደምሴ ወይንም ኩኩሻ የምትለው ለዚህ ይመቻል። ምናልባት ሳሙኤል አንድ ለአንድ ተጫዋች ሲመጣበት ችግር እንዳለበት እረዳለሁ በደንብ፣ ግን ኳስን በድፍረት ተቀብሎ ተጫውቶ ለመውጣት ደፋር የሆነ እንደሆነ አይቻለሁ። እጅግ በጣም ደግሞ ደፋር ካልክ በጣም ደፋር ምናልባትም ትንሽ ለእግር ኳሱ ብዙ የማይጠቅም በቅርቡ ጋሽ አስራት ያረፈ ጊዜ social media ፌስቡክ ላይ አግኝቼዋለሁ። አውሮፓ ነው የሚኖረው። ዮሴፍ ሰለሞን ድፍረቱ በጣም ጥሩ ነው፣ ግን ከሚጫወትበት risk area አንጻር ያስፈራል። የእሱ ደግሞ አላግባብ የሚወስዳቸው ይሄ የበዛ በራስ መተማመን ኖሮት የሚያጠፋቸው ጥፋቶች እንዳሉ ሆኖ በቅርቡ ይሄንን ብየዋለሁ። የአስራትን ለቅሶ ተከትሎ social media ላይ አግኝቼው ይሄን አንስቼለታለሁ እና እንግዲህ ዮርዳኖስ አንዋርን እመርጣለሁ።
መላኩ ወደ አንተ መተናል። ሰዓት
እኔ ጥያቄ ቢዘለል ነበር የምመርጠው።
አላዘልል አላዘልል።
በጣም ከባድ ነው።
የለም data ስለሌለ ነው አይደል? እንደዚህ ምን
አዎ፣ አሁን ትልቁ መሰረታዊ ነገር አዎ፣ አንዳንድ ጊዜ መለየት ያስፈልጋል። አሁን አንተም ራሱ ስትጠይቀን ሶስት ተጫዋቾች ጥሩ ነው በቦታ ነው የምንመርጠው ወይስ በስሜት በፍላጎት ነው?
ቡድን መስራት
No፣ አምስቱንም ስትመርጥ
በጣም በ system ነው። አሁን ግሩም የመለሳት በ system ነው። በቦታ በቦታ አድርጎ almost ቡድን ወደ መስራት ልንሄድ ነው።
አንዳንዴ ማለት ሰዎች የሚፈሩት ለዚህ ስለሆነ ነው። ገብቶሃል አይደል? እንደዛ ስለሆነ ነው። እኔ በጣም technician የሆኑ ኳስ ተጫዋቾች ደስ ይሉኛል። ከዛ አንጻር ሁሌም ካፌ የማይጠፋው ማቲያስ ሀብተማርያም አንደኛው ነው። ሁለተኛ አሁንም የ midfield ተጫዋች ነው ኬኔዲ ደምሴ።
ነው የምጠራልህ። ሶስተኛ ጥራ ካልከኝ እንግዲህ ቅድም የዘረዘርኩልህና በጣም ደግሞ የረሳሁት አሁን midfield ላይ ሰለሞን ግች የሚባል እርሻ ሰብል የሚጫወት የኢትዮጵያ ወጣት ብሔራዊ ቡድን የነበረ፣ በአንድ ኳስ ሁለት ሶስት ሰው የሚያልፍ በጣም ፈጣን የነበረ ኳስ ተጫዋች ነበርና አሁን እሱን ምርጫ ስትለኝ እንግዲህ እሱን ልዘለው ነው። በጣም ምርጥ ኳስ ተጫዋች ነው። አጥቂ ላይ ገብረ መድህን ኃይሌ፣ ሶስቱን መረጥኩልህ።
አራት ውስጥ
ግን እዚህ ጋር ለካሳ
ችግር የለውም።
ያንተ ወዳጅ ነው የመላኩም። Actually እሱ ቢኖርና እኔ በአካል እንተዋወቅም፣ እሱ ቢኖርና ለኢትዮጵያ እግር ኳስ ኢንሳይክሎፒዲያ ነው ብለው ወዳጅህ ጥራው ስሙን።
ዮናስ አዘነ።
ያው እሱ ቢኖር ጠቆም ጠቆም እያለ ይቀሰቅሰን ነበረ። ተጫዋች ሲጠራ በጣም ነው ማደንቅለት።
እኔ አሁን ሙሉዓለም ረጋሳን ጠብቄያለሁ።
እና ያው እንደ ምርጫ አይደለ ሁሉ ነገር። አሁን እኔ ካየሁት አንጻርም ከእድሜውም አኳያ ሰፊ ነው በጣም እና ብዙዎቹን ስላየው
በጣም አሁን አንተ ብዙዎቹን እኛ እንደሚያውቋቸው ደግሞ አሁን እኮ discuss እያደረጉ ይሆናል። ወይኔ ኬኔዲን፣ ወይኔ ማቲያስ። በነገር ላይ ስለዚህ ለማቲያስ ግን አውርቼ አልጠግብም። እኔ ለምን እንደሆነ በመቻል documentary ን ሰራ አግኝቻቸው ነበር እዛ የመቻል እንትን እያሉ በትንሽ ጊዜ ውስጥ ታይቶ የጠፋ በቃ የማቲያስን ሁሉም ሰው አውርቶ አይጠግብም። ለምን እንደሆነ አላውቅም። ቅድም ግሩምም እኮ ስትል
በቃ በሁለት እግሩ ነው የሚጫወተው። ዓለም ላይ ማንም በሁለት እግሩ በማይጫወትበት ዘመን እሱ በሁለት እግሩ ይጫወታል።
ኃይለኛ ነው ማለት ነው።
ሁለቱም እግሩ እኩል የሚሰራ ሰው ነው ማቲያስ እና ማንም ሊያደንቀው የሚችል ገባ ነው። እንግዲህ የግብ ጠባቂ ላይ ካልከኝ ተካበ ዘውዴን ነው ልጠራል የምችለው። ተከላካይ ካልከኝ በቀለ ብርሃኑ የኢትዮ ኤሌክትሪክ ተከላካይ የነበረ፣ 1980 የምስራቅ አፍሪካ ዋንጫ ስንወስድ የቡድኑ ምርጥ ተከላካይ የነበረ ነውና እነዚህን አምስት ከጠራው ይበቃል።
መልካም፣ ሰዓታችን ሄዷል። እንግዲህ ስለነበራችሁ በጣም ነው አመሰግነው። በመጨረሻ ግን አንዳንድ ደቂቃ ልስጥና የወቅቱ የኢትዮጵያን እግር ኳስ በትንሹ አንስታችሁ ደግሞ wish የምታደርጉትን እንደው የሀገራችንን እግር ኳስ በመመልከትም እና ደግሞ ለኢትዮጵያ እግር ኳስን በመስራት ብዙ ያሳለፋችሁ ናችሁ እና የሀገራችንን እግር ኳስ የቱ ጋር ትጠብቁታላችሁ? አሁን ላይ ያለበት ውጤት ደስ አይልም አይደለ? ሁላችንም ጠንካራ ብሔራዊ ቡድን ቢኖረን ደስ ይለናል። እግር ኳስ እኮ በጣም ደስ የሚል ነገር ነው፣ ብዙዎቻችን እንወዳለን እና አጠር አድርጋችሁ በአንዳንድ ደቂቃ።
አንድ ደቂቃ የአሁኑን እግር ኳስ እንትን ማለት በጣም በጣም ከባድ ነው ካሳሁን። ግን እንደው ባጭሩ ለመግለጽ አሁን ያለው የኢትዮጵያ እግር ኳስ ትልቁ ሊጉ ፎርፌ የሚሰጥበት፣ ትልቁ ሊጉ ከወጣበት ማህበረሰብ ወይንም ደግሞ ስሜታዊ ትስስር ካላቸው ደጋፊዎቹ የተለያየበት፣ በዝግ ስታዲየም ተጫወቱ ተብሎ በቅጣት የተወሰነ የሚመስልበት፣ የቁልቁለት መንገዱ እጅግ በጣም ከፍተኛ የሆነ፣ የገንዘብ ምንጫቸው የቴሌቪዥን መብት ሽያጩ እንዳለ ሆኖ የሌሎቹ የክለቦች የገቢ ምንጫቸው clearly የማይታወቅ፣ properly audit ተደርጎ fair የሆነ የ financial fair play የሚባለው ጨዋነት፣ የገንዘብ ጨዋነቱን መተግበር ያልተቻለበት፣ ክለቦች ተቋም የማይመስሉበት፣ okay፣ ተቋም የማይመስሉበት፣ ምናልባትም አንድ ሰው ብቻ ሊመራቸው የሚችሉ፣ በተለይ በተለይ በድፍረት እለዋለሁ ቅዱስ ጊዮርጊስ ክለብን ስመለከት በጣም በጣም ልብ ያዝናል፣ በጣም ያዝናል። ቅዱስ ጊዮርጊስ ክለብን senior ተጫዋቾች ሸተውት የሚሄዱበት፣ ተጫዋቾች ለ3 ወር ክፍያ ደሞዝ ሳይከፈላቸው የሚገኝበት ትልቅ ኢንዱስትሪ፣ ትልቅ የአንድ ማህበረሰብ ማንነት መመስረት የሚችል እግር ኳስ ዛሬ ማንነቱን አጥቶ ሊጉ በሊግ በማይመስል format፣ ምክንያቱም ሊጉን የሚመራው አካል የዘረጋው ስርዓት የሊግ format ኡን ያጣበት ይህንን ነው ባጭሩ ይመስላል።
አዎ፣ ከቁጭት ነው የረጅም ጊዜ ከመመልከት አንጻር ማለት ነው። እሺ መላኩ።
የኢትዮጵያ እግር ኳስ በምን ሁኔታ ላይ ይገኛል የሚለው ለመግለጽ እኔ ከምናገረው ይልቅ በቅርቡ ፋና ቲቪ የሰራውን documentary ፊልም ሰዎች እንዲያዩ ብጋብዝ መልስ የሚሆን ይመስለኛል። በዚህ አጋጣሚ ፋና ቲቪንም እንደ ተቋም እንደ ግል ደግሞ ጋዜጠኛውን ለማድነቅ እፈልጋለሁ። በቃ መሰራት ካለበት ስራ ከተባለ ስራ መሰራት ያለበት በዛ ደረጃ ነው እና ብዙ ነገሮችን የሚናገር ይመስለኛል ያ documentary በምን ሁኔታ ላይ እንዳለ እግር ኳሳችን፣ በአጠቃላይ ስፖርታችን እና በዛ ደረጃ ላይ ያለ ስፖርት ነው ያለን አሁን ላይ። ማንም ተነስቶ ስፖርቱ ምን ይፈልጋል ሳይሆን እኔ ምን እፈልጋለሁ ብሎ የሚመራው በግል ስሜትና ፍላጎት የሚመራ ስፖርት ነው ያለን። ክቡር አቶ ይድነቃቸው ተሰማ 1961 ዓ.ም. ላይ የኢትዮጵያ እግር ኳስ ፌዴሬሽን 25ኛ ዓመት መጽሐፍ ላይ የተናገሩት አንድ ነገር አለ። የአንድ ሀገር ስፖርት ሊያድግ የሚችለው ከአጠቃላይ የሀገሪቱ እድገት ጋር እንጂ ስፖርት ብቻውን፣ እግር ኳስ ብቻውን ወይም የሆነ ዘርፍ ብቻውን ሊያድግ አይችልም ብለው ነበር። አሁን ሀገራችን በምን ሁኔታ ላይ ነው የምትገኘው? እንደ አጠቃላይ እንደ ሀገር እግር ኳሳችን ከዛ ጋር እየተራመደ ነው? ስፖርታችን ከሀገራችን እድገት ጋር አብሮ እየሄደ ነው ወይ ብለህ ስትጠይቅ በጣም የሌለ ልዩነት ያለበት ሁኔታ ነው። ያ ደግሞ መንግስት ለሌሎች ዘርፎች የሰጠውን ትኩረት ለስፖርታችን አልሰጠም የሚል ነገር አለኝና እዛ ጋር ትኩረት ማግኘት አለበት የሚል ነገር አለ። ያወጣው ደንብ፣ የሚሰጠው ገንዘብ፣ መንግስት ገንዘብ ይሰጣል፣ ደንብ ያወጣል፣ መመሪያ ያወጣል። ነገር ግን ተግባራዊ የሆነ አይደለም። ስለዚህ ለምን ብሎ መንግስት መጠየቅ አለበት ለማለት ነው። አመሰግናለሁ።
በጣም ነው የማመሰግነው አክብራችሁን ስለመጣችሁ፣ እኔንም አድማጭንም ጣቢያውንም አክብራችሁ ስለመጣችሁ። መላኩ ወልደሰንበት የስፖርት ጋዜጠኛ፣ የካንቶና እንግዲህ የሚል ጋዜጣም ነበረው፣ ሌሎችም ጋዜጣዎች ነበሩት። አሁን በብስራት ሬዲዮና ቴሌቪዥን የስፖርት ክፍል ኃላፊ ነው። በጣም ነው የማመሰግነው ስለመጣ። ግሩም ቦጋለ የቀድሞ የኢትዮጵያ ባንኮች የቡድን መሪ፣ የኢትዮጵያ እግር ኳስ ፌዴሬሽን ውድድርና ስነ ስርዓት ኮሚቴ አመራር የነበረ፣ እንግዲህ በኢትዮጵያ እግር ኳስ በርካቶችን የተመለከተ የኢትዮጵያ እግር ኳስ አድናቂ ነው። እንግዲህ እዚህ ስቱዲዮ ተገኝተው በርካታ ሀሳቦችን አነሳን። እግር ኳስን ስለምንወድ በያላችሁበት ቦታ ሆናችሁ ደግሞ ስለ ኢትዮጵያ እግር ኳስ ትዝታዎቻችሁ እንድታወሩ ይሁን። የእናንተስ ምርጥ የኢትዮጵያ እግር ኳስ ተጫዋቾች እነማን ናቸው የሚለውንም ሀሳብ እንድታነሱን። ልዩ አዲስ ነበር በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1። ካሳሁን ተስፋዬ ነበርኩኝ። ማክሰኞ ከ4:30 እስከ 5:30 በመዝናኛ ፕሮግራም ተመልሰን እንመጣለን። ስለ ሙዚቃ፣ ፊልም፣ ስፖርት፣ ፋሽን እና ማህበራዊ ጉዳይ እናነሳለን።